ከቀደምት የኢትዮጵያ ነገስታት ጀግንነትን፣ ሀገር መጠበቅንና ለሀገር መታመንን የአሁኑ ትውልድ ሊማር እንደሚገባ ተገለጸ። ይህ የተገለጸው የዳግማዊ አጼ ምኒልክና የእቴጌ ጣይቱ መታሰቢያ በዓል በርዕሰ አድባራት እንጦጦ መንበረ ፀሐይ ቅድስት ማርያም ቤተክርስቲያን በተከበረበት ወቅት ነው። በጉዳዩ ላይ ዝርዝር አለን። የዘመናዊት ኢትዮጵያ የታሪክ ሂደት ሲነሳ ከሚታወሱ ሰዎች መካከል ዳግማዊ አጼ ምኒልክና እቴጌ ጣይቱ ብርሃን ዘኢትዮጵያ ይገኙበታል። ዳግማዊ አጼ ምኒልክና እቴጌ ጣይቱ በ1870 ዓ.ም መንግስታቸውን ካንኮበር ወደ እንጦጦ በማዛወር አዲስ አበባ ከተማ በ1879 ዓ.ም በእቴጌ ጣይቱ አማካኝነት እስከተቆረቆረችበት ድረስ ቤተ መንግስታቸውን እንጦጦ ላይ ገንብተው ሀገራቸውንና ሕዝባቸውን ሲያስተዳድሩ ቆይተዋል። የነገስታቱ የረፍት በዓል ከረፍታቸው ጊዜ ጀምሮ በየዓመቱ በርዕሰ አድባራት እንጦጦ መንበረ ፀሐይ ቅድስት ማርያም ቤተክርስቲያን ሲከበር የቆየ ሲሆን ዘንድሮም በታላቅ ድምቀት እሁድ ዕለት የእቴጌ ጣይቱ 103ኛና የዳግማዊ ምኒልክ 107ኛ በዓለ ዕረፍት መታሰቢያ በተለያዩ መንፈሳዊ ስነ ስርዓቶች ተከብሯል። የበዓሉ ዓላማም ከመድረኩ ተገልጿል።
ቀደም ጀምሮ የነበሩት ነገስታት እነ አፄ ቴዎድሮስ፣ እነ አፄ ዮሐንስ፣ ሌሎቹም ነገስታት እነ አፄ ምኒልክ፣ እነ እቴጌ ጣይቱ ለሀገር ብቻ ሳይሆን ውለታ የዋሉ ለቤተ ክርስቲያንም ከፍተኛ ውለታ የዋሉ ናቸው። በዚያን ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የራሷ ቅዱስ ሲኖዶስ ባልነበራት ጊዜ፣ የራሷ ጳጳሳት ፓትርያርክ ባልነበራት ጊዜ ራሳቸው አብያተ ክርስቲያናትን እያነጹ ሃይማኖትንም እየተከተሉ ሕዝባቸውን በሚገባ አክብረዋል።
ከነገስታቱ ሀገር መጠበቅን ለሀገር መታመንን መማር አለብን የተባለ ሲሆን ለአድዋ ድል ለማንነት መጠበቅ የነገስታቱ ሚና ትልቅ በመሆኑ ቤተ ክርስቲያን ውለታቸውን መቼም ቢሆን እንደማትረሳው ተገልጿል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእነኚህ ነገስታት ታሪክ መቼም ቢሆን አትዘነጋውም። ይህን እኮ ሃይማኖት አይኖረም ነበረ። ይህን እኮ ባህላችን በዚህ መንገድ ላይሆን ይችል ነበረ። ይህን ሌላ መልክ ልንይዝ እንችል ነበረ። ሳይነጣጠሉ ተመልከቱ። እነርሱ ከሄዱ በኋላ አንድ መሆን አቅቶ ዛሬ ዶክተር ጠፍቷል እንዴ? ፕሮፌሰር ጠፍቷል እንዴ? ተማሪ ጠፍቷል እንዴ? ለነገሩ እኮ ብዙ ነን እኮ፣ ብዙ ሆነናል እኮ።
በበዓሉ ላይ የተገኙት የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሰው አሁን ያለችውን ኢትዮጵያ እንደ ሀገር ያለንበትን የያዝናትን መስላ እንድናገኛት ትልቁን የግንባታ መሰረት የጣሉት እቴጌ ጣይቱና አጼ ምኒልክ ናቸው ብለዋል።
እንግዲህ ታሪክን የአባቶቻችንን ታሪክ የእናቶቻችንን ታሪክ እንጠብቅ፣ እናስቀጥል፣ እናስተምር፣ እንወቅ ስንል እሱን ብቻ ይዘን ለማስቀጠል ብቻ ሳይሆን የነበርንበትን መነሻችንን ለማወቅ ብቻ ሳይሆን ትውልዱ ከየት እንደመጣ ከየት እንደተነሳ ያንን ለማሳየት ለማሳወቅ ያንን ሁሌም እንዲያወራ ብቻ ሳይሆን ከአባቶችና ከእናቶች ከአሁን በፊት ከነበረን ታሪክ ተምሮ የራሱን እውቀት የራሱን እሴት ጨምሮ አሁን ታሪክ ሰርቶ እንዲያልፍ ለማድረግ ታስቦ ነው።
የሰው ልጅ ሲፈጠር የራሱን አሻራ ታሪክ ሰርቶ ማለፍ አለበት ያሉት ሚኒስትሯ እኛም አባቶቻችን የሰሩት ላይ መጨመር ማሳደግ ይጠበቅብናል ሲሉ ተደምጠዋል።
ሁላችንም ከእቴጌ ጣይቱና ከአፄ ምኒልክ ታሪክ ተምረን ለኢትዮጵያ ነጻነት፣ ለኢትዮጵያ ሉዓላዊነት ብሎም ለአፍሪካ ብሎም ለጥቁር ሕዝቦች ታሪክ እንደሰሩ ሁሉ እኛ ቢያንስ እንኳን ለጥቁር ሕዝቦች ባንሰራ ለራሳችን ለኢትዮጵያውያን ታሪክ ሰርተን የኢትዮጵያን አንድነት፣ ሰላም፣ ፍቅር ማስቀጠል የዜግነት የትውልዱ ኃላፊነት ግዴታ ነው ብዬ አምናለሁ።
በቤተ ክርስቲያኗ የሙዚየሙ ዋና ኃላፊ የሆኑት ሊቀ ስዩማን ቀሲስ ጥበቡ ዳኜም እቴጌ ጣይቱና አጼ ምኒልክ የኢትዮጵያን ድንበር ለማስከበር ሕዝቡን አንድ ላይ በብልሃት በማስተባበር ለድሉ የጎላ ሚና ነበራቸው ይላሉ።
እቴጌ ጣይቱ የውጫሌን ውል የፈረሱበት በዚህ ቤተ መንግስት ነው። ሁለተኛ የአድዋው ጉዞ የተጀመረው በዚህ ነው። የአድዋው ዘመቻ የሄደበት በዚህ ነው እና ዛሬ ቤተ ክርስቲያኗ እነዚህን አባቶች ትልቅ ለሀገርና ትልቅ ለሀገር የሰሩት ስራ ለሀገርም ለቤተ ክርስቲያናችንም ባለውለታ ናቸው። በኢትዮጵያ በተለይ ጥቁር ነጭን ያንበረከከበት በአፍሪካ የመጀመሪያው ናቸው። እንግዲህ የአድዋ ጦርነት ማለት ትልቁ ነገር ነውና ከውጫሌ ውል ስነሳ እቴጌ ጣይቱ በተለይ የእቴጌ ጣይቱን በዓል ነው ዛሬ በስፋት እያከበርን ያለ ነው። እቴጌ ጣይቱ ለሀገራችን ነጻነት ትልቅ አስተዋጽኦ ያደረጉ እናት ናቸው። የውጫሌ ውል እንዲቀደድ ያደረጉ እናት ናቸው።
በሀገር ጉዳይ ላይ ለድርድር የማይቀርብ አቋም የነበራቸው እቴጌ ጣይቱ በቆረቆሯት አዲስ አበባ ከተማ ላይ እንኳን እሳቸውን የሚዘክር ቋሚ ነገር አለመኖሩ ሊታሰብበት የሚገባ ጉዳይ ነው ሲሉ ቀሲስ ጥበቡ አሳስበዋል።
የሚያስባቸው በተለይ እቴጌ ጣይቱ በአሁኑ ሰዓት መታሰቢያ ሐውልት የላቸውም። በአዲስ አበባ ላይ ትልቅ ለሀገራችን ትልቅ ስራ ነው የሰሩት። ለአዲስ አበባ ደግሞ በተለይ ለአዲስ አበባ መቆርቆር ትልቅ አስተዋጽኦ ያደረጉ እናት ናቸው። ግን በአሁኑ ሰዓት ሐውልት የላቸውም። በእቴጌ ጣይቱ የተሰየመ መንገድ የለም እና እነሱ የሰሩትን ስራ እየዘነጋን ነውና ወጣቱ ትውልድ ይህን ሊቀጥል ይችላል። የእነሱን ጀግንነት፣ የአንድነት ኢትዮጵያን አንድ አድርገው ጥቁር ነጭን አይደለም። የአድዋ ጦርነት ለኢትዮጵያ አይደለም ለአፍሪካ የነጻነት ተምሳሌት ነው።